ጤና ይስጥልኝ ውድ ተመልካቾቻችን፣ ዛሬ ከዳላስ ቴክሳስ ይዣችሁ ልወጣ ነው። ካሊፎርኒያ ውስጥ ሎስ አንጀለስ አንድ ትልቅ ፕሮግራም ይዘጋጃል። ያንን ፕሮግራም ለመሳተፍ እኔም ከዳላስ ተነስቼ ወደ ካሊፎርኒያ ልሄድ እንግዲህ ዝግጅቴን አጠናቅቄያለሁ። አሁን መኪና ውስጥ ነው የምገኘው። ከዛ ወደ ኤርፖርት እሄዳለሁ። ከኤርፖርት ደግሞ ሎስ አንጀለስ ስንደርስ ያለውን አብረን እናያለን። አብራችሁን ቆዩ። ይኸው እንግዲህ flight ኣችን delay ሆኖ እየጠበቅን ያለነው። ሁለት ሶስቴ gate ቀየሩብን። ሰው ጠቅላላ እንደዚህ ቁጭ ብሎ እየጠበቀ ነው የሚገኘውና ሌሊት ስለተነሳው እኔም ደክሞኛል። እንግዲህ plane ውስጥ ስንገባ ደግሞ አሳውቃችኋለሁ። እሺ ተመልካቾቻችን፣ ከዳላስ ቴክሳስ ካሊፎርኒያ LA ነው የምገኘው። አሁን ያለሁት የጓደኛዬ ቤት ነው። ወደ በኋላ ላይ እንግዲህ በደንብ አስጎበኛችኋለሁ። እዚህ ከመቆየቴ በፊት ግን አንድ surprise አለሽ ተብዬ VIP የሆነ ቦታ ላይ ለመጎብኘት ልሄድ ነው። እዛ ቦታ ምን ይመስላል የሚለውን እንግዲህ አብረን ሂደን እናያለን። በእርግጠኝነት በጣም fancy ቦታ ነው ተብሏል። ምን እንደሆነ ግን አላወቅኩም። እስኪ አብረን እናያለን። አብረን እንሂድ። ቅድም ከመውጣቴ በፊት እንደነገርኳችሁ የምንሄድበትን ቦታ አላወቅኩም ነበር። አሁን ግን ስንደርስ የአሜሪካ football ለማየት ቦታ ተዘጋጅቶልን ወደዛ እየሄድን ነው፣ እየገባን ነው። እኔ የአሜሪካን football አይቼ አላቅም። ለመጀመሪያ ጊዜ ነው የምገባው። እስኪ እንግዲህ ምን እንደሚመስል አብረን ገብተን እናየዋለን። ቦታው ለየት ያለ ነው ተብሏል። ውስጥ ስንገባ ደግሞ ምን እንደሚመስል አብረን እናያለን። ተከተሉን። ቦታው ላይ ደርሰናል። በጣም ደስ የሚል ነው። እንዳልኳችሁ የአሜሪካን football ገብቼ አላቅም። ይሄኛው ደግሞ ለየት የሚያደርገው VIP ቦታ ተይዞልን ነው እንግዲህ እየገባን ያለ ነው። በጣም ነው ደስ ያለኝ። ሲጀምር ፊት ለፊት ሆነን በጣም ቅርብ ነን። የመጀመሪያው VVIP አይነት ነገር ቅርብ ሆነን ነው football ኡን የምናየው። እኔ በጣም ደስ ብሎኛል። እንግዲህ አብረን ደግሞ ጨዋታውን እናያለን። በጥቂቱም ቢሆን አሳያችኋለሁ። አብራችሁኝ ቆዩ። ዘና እያላችሁ እንደሆነ ተስፋ አደርጋለሁ።
Hi, I'm Brian. Pleasure to meet you.
Hello.
Hi, I'm Brian. Pleasure to meet you. I'm Brian Matthew. Pleasure to meet you. Got room right here with my wife, Valerie.
Okay.
I'm getting the other side.
እንደምታዩት እንግዲህ ጨዋታውን ከቅርብ ሆነን እያየን ነው። የሎስ አንጀለስ ቻርጀርስ እና የታምፓ ጨዋታ ነው እያየን ያለ ነው። እንደ አጋጣሚ ሆኖ የሎስ አንጀለስ ቻርጀርስ ተጫዋች የነበረ አንቶኒዮ ጌትስ የሚባል አጠገባችን መጥቶ እንግዲህ እዛ አካባቢ ያሉት የኳስ አፍቃሪዎች እያስፈረሙት ነው ያሉት። በዛ ሀገር መጫወቻ ball እዛ ላይ እያስፈረሙት ነው። እኔ ግን ኳሱ ስላልነበረኝ አላስፈረምኩትም። እስቲ ዘና በሉ እንግዲህ። እሺ ተመልካቾቻችን፣ እንዳያችሁት እንግዲህ ጨዋታው በታምፓ አሸናፊነት ተጠናቆ ተጫዋቾቹ እየወጡ ነው አሁን ያሉት። እኛም ጥሩ ጊዜ አሳልፈን ለመውጣት በዝግጅት ላይ ነው ያለነው። ቆንጆ ጊዜ ነበረን። በጣም ደስ የሚል experience። ትኬቱ የተገዛበትን ዋጋ ስንሰማ ሁሉ ደንግጠናል። ለሶስት ሰው ወደ 14 ሺህ አካባቢ ብር ነው የተከፈለው፣ ዶላር ነው የተከፈለው ተብለናል። እና ሎስ አንጀለስ ውስጥ ከነበረኝ ቆይታ ውስጥ አንደኛው ያስደመመኝና ቆንጆ ጊዜ ያሳለፍኩበት ይሄ ነበረ። ወደ ቀጣዩ እንሂድ። አሁን ያለሁት የአንድ ወዳጄ ቤት ነው። በጣም የተደመምኩበት ቤት ነው። እሱን አስጎበኛችኋለሁ። ከተማውን ዞር ዞር ብለን እናያለን፣ አብረን እንጎበኛለን። አብራችሁን ቆዩ። አሁን ሎስ አንጀለስ ከተማን ለመጎብኘት tour bus ውስጥ ነው ያለነው። በጣም ነው የሚቀዘቅዘው። እንደ አጋጣሚ ጃኬት መልበሴ ነው እንጂ የጠቀመኝ፣ በጣም ነበር የሚቀዘቅዘው። ደስ የሚል ድባብ አለው። በጣም ያምራል ከተማው። ትንሽ ዞር ዞር ብለን አይተናል፣ ግን እየጨለመ ስለሆነ ሆሊውድ መድረስ አልቻልንም። የሆሊውድ sign ኑን ግን ከሩቁ አይተነዋል። ትንሽ ዞር ዞር ብለን ለነገ ለፕሮግራማችን ለመዘገጃጀት ወደ ቤት ገባን።
ከተማውን እያዩ። እሺ ተመልካቾቻችን፣ አሁን በቀጣይ የምንሄደው የሎስ አንጀለስ City ያዘጋጀው የ recognition ፕሮግራም ለትዕግስት ፈረደና ለመሰረት መብራቴ የተዘጋጀ የእውቅና ወይም ደግሞ recognition ፕሮግራም ወደዛ ለመሄድ እኔ ተዘገጃጅቼ ጨርሼ እነሱን እየጠበቅኩ ነው ያለሁት። እዛ ሂደን ደግሞ recognition ኑ ምን እንደሚመስል አብረን እናያለን።
Charity Foundation, which was launched to support marginalized students and families both in LA and Ethiopia. The foundation focuses on addressing immediate humanitarian needs such as food, shelter, and basic necessities, particularly for displaced refugees and war-torn communities. Through her foundation, she has been deeply involved in projects that support humanitarian efforts through education and community resilience. Additionally, Tigist has involved in several humanitarian organizations, including refugee and humanitarian immigrant efforts, serving organizations like Border Task Force, the Ethiopian Association in LA, an organization that serves Ethiopian immigrants and refugees. Meseret is a Goodwill Ambassador for the Children's Heart Fund in Ethiopia and has actively worked to engage in fundraising and humanitarian advocacy for children with heart conditions in Ethiopia. She has helped raise thousands of dollars to support the treatment of care of children suffering from heart defects. She's also been instrumental in raising funds for the Ethiopian Monastery in California, where she facilitates donations that support both religious and humanitarian initiatives. She has focused on supporting women's and children's rights in Ethiopia and Los Angeles, contributing to various humanitarian programs that aim to improve healthcare, education, and economic opportunities for vulnerable populations. Both Tigist and Meseret have used their platforms to raise awareness and mobilize resources for vital humanitarian initiatives, focusing on alleviating the hardships faced by marginalized groups in both LA and Ethiopian diaspora communities. Both of you are remarkable sheroes. I want to thank you for your impactful work and all you do to make our city and our world a better place. And finally, in recognition of your efforts, we have a certificate.
የሎስ አንጀለስ የመጨረሻው ፕሮግራማችን የሚሆነው ደግሞ የ December 10 TG Humanitarian Aid የሚመሰረትበት ወይም ደግሞ launch የሚደረግበት ቀን ነው። ወደ ፕሮግራሙ ለመሄድ ደግሞ እኔ ዝግጅቴን ጨርሻለሁ። እንደምታዩኝ እንደዚህ ዝንጥ ያደረገችኝ ሳምሪ ሙካሽ ጥበብ ናት። በጣም ነው የወደድኩት ልብሱን። እንግዲህ እዛ ሄደን ደግሞ ያለውን ነገር በጥቂቱ እናያለን። በዚህኛው ፕሮግራም የማሳያችሁ በጥቂቱ የነበርኩበትን vlog ስለሆነ ቀንጨብ ቀንጨብ አድርጌ ነው የማሳያችሁ። በሚቀጥለው ግን የቲጂ Humanitarian ወይም December 10 TG Humanitarian የነበረውን ፕሮግራም ሙሉውን በአዚቲዩብ እለቅላችሁና እዛ ላይ ያለውን ነገር ታያላችሁ። ለዛሬ ግን በትንሹ አሳያችኋለሁ። መልካም ቆይታ።
ዛሬን ብቻ ሳይሆን ነገም በርትታ እንድትሰራ ጉልበት እንዲሆናት ሁላችሁም ሞቅ ባለ ጭብጨባ December 10 ከፍ ብሎ ስምሽ ይጠራል ተብላ እንግዲህ በዚህ በአሜሪካን በሆሊውድ ቢፈቀድም እኔ ማን ነኝ? እኔ ማን ነኝ? ትላንት ከትቢያ የተነሳው ዛሬ እዚህ ቦታ ላይ ላለሁት የእግዚአብሔር መኖር እንጂ ብቻዬን ያደረግኩት ያሳካሁት አንድም ነገር የለም።
በመጀመሪያ እግዚአብሔር ከእናንተ ዘንድ እንደዚህ ቆሜ ለዚህ በቅቼ እዚህ በመድረሴ ፈጣሪንም እንዳመሰግን ይፈቀድልኝ። ትዕግስት ማናት ለሚለው ግን ያው ብዙዎቻችሁ አታውቁም።
የቲጂ አንዱ መገለጫዋ ሰብአዊነት ነው፣ ሰውነት ነው ሚዛኗ። ከየትም ልትመጡ ምንም ልታደርጉ ትችላላችሁ። በጎ ቅን ሀሳብ ይዛችሁ እስከመጣችሁ ድረስ ወሰን ገደብ የሌለው ፍቅርና አክብሮትን በመስጠት የምታስተናግድ።
ቲጂን ማግኘት የምንችለው እንግዲህ የበጎ ስራ ላይ ነው ማለት ነው። የበጎ ስራ ለመስራት አንድ ቦታ ላይ እግዚአብሔር ፈቅዶ እዛ ላይ ነው የተገናኘ ነው።
ይሄ ድምፅ የኢትዮጵያዊ የቤተሰብ ድምፅ ነው። ካምቦዲያ መንገድ ላይ ወድቀው ያሉ ኢትዮጵያውያኖች ናቸው።
በሁላችሁ የምታውቁት ታላቁ ገዳም ቲጂ ብዙ ነገር አድርጋለች ለዛ ገዳም። እኔም በምችለው በአቅሜ በረከቱ ተሳታፊ ነበርኩና ተዋወቅን።
በምናልባት ኑሮ አይቦዝን አንቀልባው አይሞላም ጉድጓዱ፣ ሺዎች ሞተው ሺዎች ሞተው ሲያድሩ ሺዎች ተወለዱ።
ግን ልባቸው ልዩ ለሆነ ልጅ እንደ እግዚአብሔር ስለሰጠኝ እግዚአብሔርን አመሰግነዋለሁ።
እንግዲህ successfully የቲጂ Humanitarian Organization successfully launch ተደርጓል።
እሺ ተመልካቾቼ፣ እንዴት ናችሁ? እንዴት ነበረ የ LA ቆይታችን? LA ውስጥ ጥሩ ጊዜ እንዳሳለፍን ተስፋ አደርጋለሁ። እኔ በጣም ደስ ብሎኛል። ጥሩ ጥሩ ነገር አይቻለሁ። ጥሩ experience አግኝቻለሁ። እናንተስ የሚለውን ነገር ደግሞ በ comment አሳውቁኝ። ከወደዳችሁት ለሌሎች እንዲደርስ share አድርጉ። እኔ እንግዲህ ቆይታዬን ጨርሼ ወደ ዳላስ ልመለስ ነው። ልጆቼ፣ ባለቤቴ፣ ቤተሰቦቼ ናፍቀውኛል። እናንተ ደግሞ ለሚቀጥለው ፕሮግራም ምን መስራት እንዳለብን በ comment እያሳወቃችሁ ለሌሎች እንዲደርስ እያደረጋችሁ እንግዲህ በሚቀጥለው ፕሮግራም ጥሩ ነገር ይዘን እንደምንመጣ ተስፋ አደርጋለሁ። ለአሁኑ ከ LA airport ሰላሙን ሰላም ያገናኘን።